በማዕከላዊ ኢትዮጵያ ክልል 24 የህብረት ስራ ዩኒየኖችና ከ5000 በላይ ህብረት ስራ ማህበራት ይገኛሉ። እነዚህ ማህበራትና ዩኒየኖች በግብርና ግብዓት አቅርቦት፣ በቁጠባና ብድር፣ ገበያን በማረጋጋትና መሰል ተግባራት ላይ ተደራጅተው አገልግሎት እየሰጡ ናቸው።
አንዱ የአፈር ማዳበሪያ አቅርቦት አለ። ከዛ ውጪ ደግሞ የምርጥ ዘር፣ የሰብል ምርጥ ዘር አቅርቦቱ ይሰራል። የተቀነባበረ ምጥን የእንስሳት መኖን ለአርሶ አደሩ እየተቀነባበረ እንዲቀርብ ይደረጋል ማለት ነው። ያው ትራክተሮች አሉ። በትራክተሮቹ የማረስ፣ የመከስከስ፣ የመዝራት ስራዎች ይሰራል። ምርቱ ደግሞ ሲደርስ ኮምባይነሮች አሉ። ምርት የመሰብሰብ ስራ ይሰራል ነው።
ስንጀምር በመደበኛ ቁጠባ ነው የጀመርነው። ከዛ በኋላ ግን ዩኒየኑ ከመደበኛ ቁጠባ ውጪ የፈቃደኝነት ቁጠባ፣ የጊዜ ገደብ ቁጠባና የልጆች ቁጠባ አሁን ድረስ የምንሰጠው አገልግሎት ነው። ከብድርም አንጻር አሁን በአመት ከ100 ሚሊዮን እና ከዛ በላይ ብድር የማበደር አቅም ያለው ዩኒየን ሆነዋል።
አንዱ ዘር ያመርታል፣ ሁለት ያዘጋጃል፣ ሶስት ደግሞ ግብይቱንም ይሰራል። በዚህ ሂደት ውስጥ አርሶ አደሮቹ በመጀመሪያ ደረጃ መነሻ ዘር ወይም ደግሞ መስሪያ ዘር የሚባለው ዘር በ50% ይቀርብላቸዋል። በአሁኑ ሰዓት እስከ 25% ያህል የዘር ይሸፍናል። በተለይ በጤፍና በስንዴ ክልሉ።
በማዕከላዊ ኢትዮጵያ ክልል የሚገኙ እነዚህ መሰረታዊ የህብረት ስራ ማህበራትና ዩኒየኖች ከተመሰረቱበት ዓላማ አንጻር ኃላፊነታቸውን እየተወጡ አባላቶቻቸውም ህይወታቸው እንዲሻሻል እንዳገዛቸው ተናግረዋል።
ዩኒየኑ በዛን ጊዜ ያልነበሩ መሰረተ ልማቶች አፍርቷል። እንደ መጋዘኖችን፣ ማሽነሪዎችን፣ ሌሎች ሌሎች ነገሮች ተደምረው አሁን ያለው የዩኒየን ካፒታል ደረጃ ከ20 ሚሊዮን ብር በላይ ነው።
የመንግስት ሰራተኛ ነኝ ብያለሁ። ደሞዝተኛ ጠባቂ ነበርኩኝ እኔ። ከደሞዝ አንስቶ በቃ የተሻለ ኑሮ መኖር አለብኝ፣ የተሻለ ነገር ማሳካት አለብኝ ብዬ ሳስብና ስነሳ አንደኛ የረዳኝ መቆጠቤ ነው። ሳላውቅ የቆጠብኩት ነገር በማወቅ ላይ እጅግ በጣም ጠቃሚ ሆነኝ ለኔ ማለት ነው።
አጠቃላይ እስካሁን ያለው የቁጠባ መጠኑ 38 ሚሊዮን ብር በላይ መሆን ችሏል። ከተመሰረተ ጀምሮ እስከ ዛሬ እስከ ጥቅምት 30 2017 ድረስ 150 ሚሊዮን ብር አካባቢ ለአባላቶቹ ብድር አሰራጭተዋል።
ማሽኖቹም እንደሚታዩት አሁን ዛሬ በቀላል እንትን የሚደረጉ ማሽኖች አይደለም። ይሄ ማሽን አሁን በሰዓት በቀን እስከ 400 ኩንታል ማበጠር የሚችል ማሽን ነው ያለ አሁን ማለት ነው። በሰዓት እስከ 50 ኩንታል ማበጠር የሚችል ማሽን ነው።
አጠቃላይ ከ92.5 ሚሊዮን ብር ሀብት ማፍራት ችለዋል ማለት ነው። እንግዲህ እስከ ዛሬ ድረስ እንግዲህ ይህንን በዋናነት የሰው ልጅ ቁጠባ ብቻ አይደለም ውጤታማ ሊያደርገው የሚችለው፣ ቆጥበህ ተበድረህ ስትሰራ ነው ውጤታማ መሆን የሚችለው።
የገንዘብ አቅርቦት እጥረት፣ በግብርና ምርጥ ዘር ብዜት ላይ የተሰማሩ ደግሞ የእርሻ ቦታ ውስንነትና ሌሎችም ተግዳሮቶች እንደሚገጥሟቸው ያነሱት ማህበራቱና ዩኒየኖቹ መንግስት እነዚህን ችግሮች እንዲፈታላቸውም ጠይቀዋል። ግለሰቦች በተናጥል በመስራት ሊወጧቸው የማይችሏቸው ማህበራዊና ኢኮኖሚያዊ ችግሮችን ለመፍታት ሀብትና ጉልበታቸውን በማስተባበር በጋራ ሆነው ለመፍታት በህብረት ሥራ ማህበራትና ዩኒየኖች በመደራጀት እንደሚሰሩ የገለጹት የማዕከላዊ ኢትዮጵያ ክልል ህብረት ሥራ ልማት ኤጀንሲ ዋና ዳይሬክተር አቶ ተመስገን ጎዴቦ ማህበራቱና ዩኒየኖች የሚያጋጥሟቸውን የገንዘብ ችግር ለመፍታት ሌላ አካል መጠበቅ የለባቸውም ብለዋል።
በዋናነት የህብረት ስራ ማህበራት የፋይናንስ ችግር መፍታት ያለባቸው በራሳቸው፣ እንደኛም ቢሆን የብድርን እናበረታታ። 100,000 አባል ያለው ዩኒየን ብድር አያስፈልገውም። እያንዳንዱ አባል መቶ መቶ ብር እንኳን ቢያዋጣና ቢሰጥ ስንት ብር ነው ይሄ?
በክልሉ የተደራጁ የህብረት ሥራ ማህበራትና ዩኒየኖች የግብርና ምርታማነትን በማገዝ፣ ገበያን በማረጋጋትና በሌሎችም ተግባራት ችግሮችን እየፈቱ ቢሆንም አፈጻጸማቸው ተቀራራቢነት የሌለው በመሆኑ የህብረት ሥራ ማህበራትና ዩኒየኖች ሪፎርም መጀመሩን ገልጸዋል።
የህብረት ስራ ማህበራት እንደ ክልል ከ1.1 ቢሊዮን በላይ ሀብት ካፒታል አላቸው። ይሄ በቂ አይደለም እንደ ክልል። ሆኖም ግን በዚህ ደረጃ ላይ የሚገኙ ህብረት ስራ ማህበራት አሉ። ይሄን ከመስራት አንጻር ጥሩ እንቅስቃሴ ላይ ያሉ አሉ፣ ድክመት ያላቸውም አሉ። ይሄን ማጠናከር ማብቃት ያስፈልጋል።